ክቡራን ተመልካቾቼ፣ የመጀመሪያውን ፕሮግራም ዛሬ ጀምረናል። ዛሬ የምንጀምረው በይርጋ ይሆናል። ይርጋ ማለት ምን ማለት ነው የሚለው መሰረታዊ ጉዳይ ነው። ምንም እንኳን ስለ በርካታ መብቶች ብናወራም ስለ ይርጋ በቂ ግንዛቤ ከሌለን መብቶች በራሳቸው ትርጉም የላቸውም። ይርጋ ማለት ይርጋ ኃይሌ ማለት አይደለም። ይርጋ ዱባለ ማለትም አይደለም። በሕግ ይርጋ ማለት የራሱ ልዩ ትርጉም አለው። አንድ ሰው የቱንም ያህል መብት ቢኖረው ያንን መብት በአግባቡና በጊዜው ካልተጠቀመበት በስተቀር መብት መሆኑ ያቆማል። ልክ አንድ ምርት የሚያበቃበት expire date ወይም የአገልግሎት ማብቂያ ጊዜ እንዳለው ሁሉ መብቶቻቸውንም የሚያበቁበት፣ የሚያቆሙበት የአገልግሎት ጊዜ አላቸው። ስለዚህ ይህንን ጊዜ ጠብቀን ጥያቄያችንን ካላቀረብን በስተቀር በሚሊዮን የሚቆጠር መብት ቢኖርም፣ በጉዳዩ ላይ ከማንም የተሻለ የሚገባን ቢሆንም ጊዜውን ጠብቆ ያልቀረበ መብት እንደሌለ ይቆጠራል። ስለዚህ ስለ ይርጋ በቂ ግንዛቤ ሊኖረን ይገባል። በዚህ ፕሮግራማችን ስለ ይርጋ እናወራለን። ይርጋ ማለት ምን ማለት ነው?